የአላህ መልእክተኛ የሚመጣውንም ያለፈውንም ወንጀል ተምሮላቸዋል። እሳቸው እችን ብቻ ዒባዳ ቢሰሩ አይደንቅም። እኛ ብዙ ወንጀል ስላለብን፣ ሙቀሲር ስለሆንም፣ ብዙ ነገር ስላጓደልን ዒባዳ መጨመር አለብን አሉ። ሐሰኑል በስሪይ ምን ይላሉ? ጀዐለ ላሁ ዲነ በይነ ላአይኒ፣ አላህ ስብሓነሁ ወተዓላ ይህን ዲን አደረገው በይነ ላአይኒ፣ በሁለት ላ መካከል። አንደኛው ላ ምንድን ነው? ወላ ተጥገው፣ ወሰን አትለፉ ነው። ሁለተኛ ላ ምንድን ነው? ወላ ተርከኑ፣ ወደ እነዛ ወደ ኩፋሮች አትዘንበሉ ነው። ሰሓበተል ኪራም ሁሉም ባመኑት ጸንተው ሞተዋሉ። ባመኑት ታሪካቸው ደስ ይላል። ከሰሃቦች ግን በጣም ልቤን የሚማርከው የአንድ ሰሃባ ታሪክ አለ። እሱን ልብ ብላችሁ አዳምጡኝ። ማን ነው ስሙ? ዓብዱላሂ እብኑ ሑዛፋ አሰህሚ። የዚህ ሰሃባ የሚገርም ታሪክ አለ። الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. قال الله تبارك وتعالى في كتابه الكريم: إنه لقول فصل وما هو بالهزل. إنه እነሆ እርሱ ቁርአን لقول فصل ለይ የሆነ ቃል ነው። ሐቅና ባጢልን የሚለይ የሆነ ንግግር ቃል ነው። وما هو እርሱ አይደለም፣ بالهزل ቀልድ ላግጣ አይደለም ቁርአን። بل هو جد ይልቁንም ቁም ነገር serious ነው። ከቁርአን በጣም ከባድ የሆነን ቁም ነገር ልንገራችሁ። የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ያሸበተ፣ እሱም ሱረቱል ሁድ ላይ አላህ ምን ይላል? فاستقم كما أمرت ومن تاب معك ولا تطغوا إنه بما تعملون بصير። فاستقم كما أمرت እንደታዘዝከው ጽና። ይህ ለነቢ ሰለላሁ ዐለይሂ ወሰለም እንደታዘዝከው፣ ومن تاب معك ካንተ ጋር አብሮ የተወበቱትም ይጽኑ፣ ولا تطغوا ወሰንን አትለፉ፣ ድንበርን አትለፉ አለ። إنه بما تعملون بصير እነሆ እርሱ አላህ የምትሰሩትን ስራ አዋቂ ተመልካች ነው ይላል። እዚህ ጋር ይህን አንቀጽ እያሰመርኩኝ እያሰመርኩኝ ወይም ደግሞ እያስረገጥኩኝ እያስረገጥኩኝ መሄድ ያለብኝ ጉዳይ አለ። መጀመሪያ አላህ ምንድን ነው ያላቸው? ፈስተቂም ጽና አላቸው። ከማ ኡሚርተ እንደታዘዝከው። ባረከላሁ ፊኩም። ብዙዎቻችን የምንጸነው ግን እንደፈለግ ነው፣ ነፍስያችን ደስ እንዳለን፣ ግማሹ ዝሙት ላይ፣ ግማሹ ጫት ላይ፣ ግማሹ ሱስ ላይ፣ የተለያየ አልባሌ ቦታ ላይ ነው ምንጸነው። በእስልምና ግን እንደ ቁርአን እይታ እንደታዘዝከው ጽና። በሰላት ታዘናል፣ ሰላት ላይ መጽናት፣ በጾም ታዘናል፣ ጾም ላይ መጽናት። አይ እንደ ታዘዝከው ጽና፣ ከአንተ ጋር አብሮ የተወበቱትም ይጽኑ። ከዛ በኋላ ይህን ካለ በኋላ ቀጥታ ወደ ክልከላ ሄደ። ወላ ተጥገው ወሰንን አትለፉ አለ። ስለ ጽናት ሲነገር ወይም ደግሞ የጽናትን ጎዳና ከጀመራችሁ ወሰንን ድንበርን አትለፉ አሉ። ድንበርን አትለፉ አለ አላህ ሱብሓነሁ ወተዓላ። እንደሚታወቀው ሶስት ሰሃቦች ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቤት መጡና የአላህን ሱብሓነሁ የነቢዩን ሰለላሁ ዐለይሂ ወሰለም ዒባዳ ጠየቁ። ምንድን ነው የሚሰሩት? ከዛ በኋላ መረጃ ከወሰዱ በኋላ አቃለሏት። ካነሁም ተቃሉሃ አቃለሏት። የአላህ መልእክተኛ የሚመጣውንም ያለፈውንም ወንጀል ተምሮላቸዋል። እሳቸው እችን ብቻ ዒባዳ ቢሰሩ አይደንቅም። እኛ ብዙ ወንጀል ስላለብን፣ ሙቀሲር ስለሆንም፣ ብዙ ነገር ስላጓደልን ዒባዳ መጨመር አለብን አሉ። አንደኛው ሌሊቱን ሙሉ ነው የምቆመው አለ። አንደኛው አመቱን ሙሉ ጾማለሁ አለ። አንደኛው ደግሞ ሴቶችን አላገባም አለ። ነቢ ሰለላሁ ዐለይሂ ወሰለም እነሱ ያሉትን ንግግር ደረሳቸውና እናንተ ናችሁ ይሄን ያላችሁት ብለው ጠይቋቸው። ከዛ እነሱ አዎ አሉ። ከዛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? አማ አነ እኔም አሉ ሌሊት እቆማለሁ፣ እተኛለሁ፣ በአመት ውስጥም እጾማለሁ፣ አፈጥራለሁ፣ ሴቶችንም ደግሞ አገባለሁ። ከኔ ሱና ያፈነገጠ ከኔ አይደለም አሉ። ስለዚህ ኢፍራጥ የለም ማለት ነው። ድንበር ማለፍ መጨመር የለም። ከዛ በኋላ ቀጠለና አላህ ሱብሓነሁ ወተዓላ እዛው አንቀጽ ላይ ወላ ተርከኑ ኢለ ለዚነ ዘለሙ ፈተመሰኩሙ ናር አለ። ወላ ተርከኑ አትዘንበሉ፣ አትጠጉ፣ ኢለ ለዚነ ዘለሙ ወደ እነዛ ነፍሶቻቸው ወደ በደሉ ሰዎች ወደ እነሱ አትዘንበሉ። ይሄ ደግሞ ሌላ ክልከላ ነው። ይሄ ደግሞ ተቅሲር ይባላል፣ ማጓደል።
አንዳንዱ በጣም ለዘብተኛ ሄዶ ሆኖ ሆኖ ከኩፋሮች ጋር መመሳሰል፣ እነሱን ሆኖ መገኘት፣ እነሱን የሚመሳሰል ሰው አለ። እሱንም ደግሞ አታድርጉ አለ። ወደ እነዛ ነፍሶቻቸውን ወደ በደሉ ሰዎች አትጠጉ አለ። ስለዚህ ስለ ጽናት ሲወራ ወይም ደግሞ የጽናትን ጎዳና የምንጓዝ ከሆነ በይነ ልኢፍራጢ ወተፍሪጥ መሆን አለበት። ኢፍራጥ ማለት መጨመር ነው። ተፍሪጥ ማለት ማጓደል መቀነስ ነው። በሁለቱ መካከል መሆን አለበት። መካከለኛ ሆናችሁ ጽኑ ማለት ነው። ሐሰኑል በስሪይ ምን ይላሉ? ጀዐለ ላሁ ዲነ በይነ ላአይኒ፣ አላህ ስብሓነሁ ወተዓላ ይህን ዲን አደረገው በይነ ላአይኒ፣ በሁለት ላ መካከል። አንደኛው ላ ምንድን ነው? ወላ ተጥገው፣ ወሰን አትለፉ ነው። ሁለተኛ ላ ምንድን ነው? ወላ ተርከኑ፣ ወደ እነዛ ወደ ኩፋሮች አትዘንበሉ ነው። ስለዚህ ስለ ጽናት ሲወራ እንዴት ነው? መካከለኛ ሆኖ መጽናት ማለት ነው። አላህ የሚፈልገው ይሄ ነው ከኛ፣ መካከለኛ፣ ድንበርም ሳናልፍ እንደገና ደግሞ በጣም ለዘብተኛም ሳንሆን መካከለኛ ሆነን እንድንጸና ነው የሚፈልገው አላህ ሱብሓነሁ ወተዓላ። ይህ አንቀጽ በጣም ከባድ ነው። በጣም ከባድ የሆነ አንቀጽ ነው። አንዴ የአላህ መልእክተኛ ሸበቱና ሰሃቦች መጥተው ጠየቋቸው። ያ ረሱላላህ፣ አንተ የአላህ መልእክተኛ፣ ማ አስረዐ ሸይበክ፣ ሽበቶትን ምን ነው ምንድን ያፈጠነው ብለው ጠየቋቸው። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ሸየበትኒ ሁዱ ወአኸዋቱሃ፣ ሱረቱል ሁድና ሱረቱል ሁድን የሚመስሉ ምዕራፎች ሱራዎች አሸበቱኝ አሉ። ሱረቱል ሁድ የሚመስሉ ምዕራፎች ሱራዎች አሉ። አልሓቃ፣ አልቃሪዓ፣ ስለ ቂያማ ክስተት ጭንቀት የሚናገሩ እነሱ አሸበቱኝ ብለው ተናገሩ። ከዛ ሰሃቦች ደግሞ ጠየቋቸው። ሱረቱል ሁድ ሰፊ ነው፣ ብዙ አሕካም፣ ብዙ ታሪክ፣ ብዙ ቂሷ አለው። ከሱረቱል ሁድ ያሸበታቸው አንቀጽ ምንድን ነው ብለው ጠየቋቸው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፈስተቂም ከማ ኡሚርተ፣ እንደታዘዝከው ጽና የሚለው አንቀጽ ነው ያሸበተኛል። ይህ በቃ በጣም ጥልቅ ማዕናው ትርጉሙ ስለገባቸው ነው አስጨንቋቸው የሸበቱት። እንደታዘዝከው ጽና ከባድ ነው። ብዙዎቻችን ማለት ነው የሆነ ሰዓት እንጸናለን፣ ከዛ በኋላ እንለቋለን። ያዝ ለቀቅ ያዝ ለቀቅ ነው የምናደርገው። ነቢ ሰለላሁ ዐለይሂ ወሰለም ግን እንደታዘዝከው ጽና የሚለው አንቀጽ ሲወርድባቸው በጣም አሳስቧቸው ሸበቱ ማለት ነው። እንትና ምን ይላሉ? ኢብን አባስ ምን ይላሉ? በነቢዩ ሰለላሁ ዐለይሂ ወሰለም እንደዚች ከባድ የሆነች አንቀጽ አልወረደባቸውም ብለው ይናገራሉ። ሐሰኑል በስሪይ ምን ይላሉ? ልክ እቺ አንቀጽ ሲወርድባቸው በአላህ መልክተኛ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሸሚሩ ሸሚሩ አሉ። ታጠቁ ታጠቁ፣ ለዒባዳ ተዘጋጁ ማለት ነው። ከዛ በኋላ ማ ሩእየ ባዕዱ ዳሒካ፣ ሲስቁ ታይቶ አይታወቅም። ከዛ በኋላ ስቁ አይታወቅም። ከባድ ቁም ነገር ነዋ። ጽናት ከባድ ነው። ስቀው ከዛ በኋላ ስቀው አልተገኙም ይላሉ ሐሰኑል በስሪይ ማለት ነው። ስለ ጽናት ነቢ ሰለላሁ ዐለይሂ ወሰለም የተናገሩትን አንዳንድ ሐዲሶች በመካከላችን እንተዋወስ። ሱፊያን ኢብኑ ዓብድላህ አሰቀፊ በዘገቡት ሐዲስ እሱ መጣና የአላህ መልእክተኛ ጠየቃቸው። ያ ረሱላላህ፣ አንተ የአላህ መልእክተኛ፣ قل لي في الإسلام قولا لا أسأل عنه أحدا بعدك፣ አንተ የአላህ መልእክተኛ ስለ እስልምና ጥቅልል ያለ መልእክት ከአንቱ ውጪ የማልጠይቀውን የሆነ እስኪ ንገሩኝ አላቸው። የአላህ መልእክተኛ ምን አሉት? قل آمنت بالله፣ በአላህ አምኛለሁ በል፣ ثم استقم፣ ከዛም ጽና አሉት። በሌላም ዘገባ አለ፣ ሰነዱ ላይ ድክመት ቢኖርም لكن معناه صحيح وجميل ይላሉ። جاء أعرابي إلى النبي صلى الله عليه وسلم፣ አንድ የገጠር ሰውዬ ወደ አላህ መልእክተኛ መጣና ምን አላቸው? يا رسول الله፣ አንቱ የአላህ መልእክተኛ፣ عظني፣ ምከሩኝ አላቸው። وأوجز፣ ከዛም አሳጥሩት፣ እጥር ምጥን ያለች ምክር ምከሩኝ አላቸው። የአላህ መልእክተኛ ምን አሉት? قل آمنت بالله፣ በአላህ አምኛለሁ በል፣ ثم استقم፣ ከዛም ጽና አሉት። ከዛ ይሄ የገጠር ሰውዬ ምን አላቸው? يا رسول الله፣ አንተ የአላህ መልእክተኛ፣ أريد أخف من ذلك هذه ثقيلة፣ ይሄ ከባድ ነው፣ ከዚህ ቀለል ያለን ነው የምፈልገው አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? إذن فاستعد للبلاء፣ ራስህን ለበላ አዘጋጅ አሉት። ራስህን ለበላ፣ ሌላ ምክር አልመከሩትም። ከዚህ ቀለል ያለ ምክር ምከሩኝ ሲላቸው ራስህን ለበላ አዘጋጅ ብለው ተናገሩት ማለት ነው። ምክንያቱም ሁለቱ ነገር አስፈላጊ ነው፣ ማመን ከዛ ባመኑት ነገር ላይ መጽናት ማለት ነው። አንድ አስረግጬ የምነግራችሁ ነገር አለ። እምነት ብቻውን ያለ ጽናት፣ እምነት ብቻውን ያለ ጽናት አይጠቅምም፣ አይጠቅምም።
እምነት ብቻውን፣ ልብ ብላችሁ አዳምጡኝ፣ እምነት ብቻውን ያለ ጽናት አይጠቅምም። ምክንያቱም ዛሬ አምነው ከዛ በኋላ ሙርተድ የሆኑ ሙናፊቅ የሆኑ ሰዎች ስላሉ ማለት ነው። እንዲሁም ካላመኑት ይልቅ እነዚህ አምነው ሙርተድ የሆኑ የከፈሩ ሰዎች ከባድ የሆነ ቅጣት ይቀምሳሉ። እምነት ብቻውን አይጠቅምም። ጽናት ብቻውን ደግሞ አይጠቅምም። ምክንያቱም ሐራም ላይ የሚጸኑ ሰዎች አሉ፣ ዝሙት ላይ የሚጸኑ ሰዎች አሉ፣ ኸምር ላይ የሚጸኑ ሰዎች አሉ፣ ሪባ ላይ የሚጸኑ ሰዎች አሉ። እንደ እስልምና የሚጠቅመው ምንድን ነው? ማመን፣ ከዛ ባመኑት ነገር ላይ መጽናት ማለት ነው። ጽናት ቦታ አለው። ሐራም ነገር ላይ ብትጸና ውጤት የለውም። እንደውም አኼራ ላይ ከባድ የሆነ ቅጣት ነው የሚያመጣብህ። ስለዚህ እመን አሉት። ከዛ ባመንክበት ነገር ላይ ጽና ብለው የአላህ መልእክተኛ መከሩት ማለት ነው። ሶሐበተል ኪራም ሁሉም ባመኑት ጸንተው ሞተዋል። ባመኑት ታሪካቸው ደስ ይላል። ከሰሃቦች ግን በጣም ልቤን የሚማርከው የአንድ ሰሃባ ታሪክ አለ። እሱን ልብ ብላችሁ አዳምጡኝ። ማን ነው ስሙ? ዓብዱላሂ እብኑ ሑዛፋ አሰህሚ። የዚህ ሰሃባ የሚገርም ታሪክ አለ። አንዴ በዑመር ጊዜ፣ በዑመር ረዲየላሁ አንሁ ጊዜ ማለት ነው፣ ዑመር ኸሊፋ ሆነው በተሾሙ ጊዜ ዑመር ረዲየላሁ አንሁ ዓብዱላሂ እብኑ ሑዛፋን አሰህሚይን የሰራዊት የጦር መሪ አድርገው ላኩት። ወደ ምን? ወደ ሩም ማለት ነው። ሩም ላኩት። ከዛ አብዱላህ ብኑ ሁዛፋ የጦር መሪ ነው፣ አለቃ ነው። እዛ ጂሃድ ላይ እየተዋጋ ድል አልቀናውም፣ ተሸነፈ፣ ተማረከ። እሱም ሆነ ከሱ ጋር አብረው የነበሩ መላው ሰራዊት ወታደሮች ተማረኩ። ሮማውያን ማረኳቸው ማለት ነው። ከዛ ይዘው ወስደው ወደ ዋናው ንጉሱ ወሰዷቸው። ከዛ በኋላ ይሄ የሩም መንግስት ስለ ዓብዱላህ ብኑ ሑዛፋ አመራርነት ስለሱ ምርጥ ነገር ስለሰማ ነሳራ እንዲሆን ፈለገ። አስጠራው። ካስጠራው በኋላ ምን አለው? የስልጣኔን ግማሽ እሰጥሃለሁ ነሳራ ሁን አለው። ዓብዱላህ ብኑ ሑዛፋ ምን አለ? እሺ እስማማለሁ አለ። ብዙዎቻችን በጤፍ ምናምን በትንሽ ነገር የምንከፍር ሰዎች አለን። የስልጣኔን ግማሽ እሰጥሃለሁ ነሳራ ሁን አለው። ዓብዱላህ ብኑ ሑዛፋ ምንድን ነው ያለው? አይደለም የስልጣንህን ግማሽ የስልጣንህን ሙሉ ብትሰጠኝ እንኳን ነሳራ አልሆንም አለው። እስኪ ተመልከቱ ጽናት፣ ዒዘተ ነፍስ፣ ሱብሓነላህ። ንጉሱ በጣም ስለፈለገው ነሳራ እንዲሆንለት ስለፈለገ አካሄዱን ቀየረው። ሩማቶችን ጠራ። ሩማቶች ማለት ቀስት ወርዋሪዎችን ማለት ነው። ከዛ ምን አላቸው? አብዱላህ ብኑ ሁዛፋ ላይ እሱ ላይ ቀስቱን ወርውሩበት፣ ነገር ግን እሱ ላይ እንዳትተኩሱ፣ እሱን የሚገል የሆነ ቀስት እንዳትወረውሩ፣ በአጠገቡ በጭንቅላቱ ላይ በጆሮ አጠገብ አሳልፉበት፣ እንደዚህ tension እያረጋችሁ ረብሹት ብሏል። ከዛ እሱ እንደ ኢላማ አንድ ቦታ ተቀመጠ። ቀስት ወርዋሪዎች ቀስታቸውን ይተኩሳሉ። በጭንቅላቱ ላይ ያልፋል፣ በእግሩ ስር፣ በአንገቱ ስር ያልፋል። እሱ وهو يأبى ነሳራ አልሆንም ይላል። ነሳራ ሁን ይሏል። ነሳራ አልሆንም እያለ ይህን አለፈ። ይህን ከባድ ፈተና አለፈ። ንጉሱም ደግሞ አሁን ቀስት እየተወረወረበት ሊከፍር አልቻለም። ሌላ ዘዴ ቀየረ። ወታደሮችን አስጠራ። ትልቅዬ ድስት ተጠራ መጣ። ትልቅዬ ድስት መጣ። እዛ ድስት ውስጥ ደግሞ ምን ተጨመረ? ዘይት። ዘይቱ ደግሞ እስከሚንተከተክ ድረስ ንጉሱ እንዲፈላ አደረገው ማለት ነው። ንጉሱ እንዲፈላ አደረገው። ዘይቱን በደንብ በጣም ተንተከተከ፣ በጣም ጋለ። ከሙስሊሞች ሁለት ምርኮኞችን አስጠራ። አንደኛውን ዘይት ውስጥ ጨመረው። ልክ ዘይት ውስጥ ሲጨምረው ስጋና አጥንቱ ወዲያውኑ ብጥስጥስ ብሎ በቃ እንዳለ ተለያየ። ስጋና አጥንቱ ተለያየ። ይህ ሙስሊም ብጥስጥስ ብሎ ሞተ ማለት ነው። አብዱላህ ብኑ ሑዛፋ ይሄን ያያል። ንጉሱ ምን አለው? ነሷራ ካልሆንክ እሱ ላይ ያደረግኩበትን ነገር አንተ ላይ አደርግብሃለሁ አለው። አብዱላህ ብኑ ሑዛፋ ምን አለ? افعل ما شئت፣ የፈለግከውን ስራ አለው። መርሃባ አለ። በቃ ሊጥሉት የሆነ ቦታ አንጠለጠሉት። እዛ ዘይት ውስጥ ሊጨምሩት የሆነ ቦታ አንጠለጠሉትና ልክ ዘይት ውስጥ ሊጨምሩት ሲል فبكى፣ አብዱላህ ብኑ ሑዛፋ አለቀሰ። ንጉሱ እንዳለቀሰ ወሬ ደረሰው። አረ ፍቱት አለ።
ከዛ በኋላ ተፈቶ አብዱላህ ብኑ ሁዛፋ ወደ ንጉሱ መጣ። ለምንድን ነው ያለቀስከው? ያለቀስከው ተስፋ ቆርጠህ ነው፣ ነሳራ ልትሆን ፈቃደኛ ነህ ማለት ነው፣ እንደገና ደግሞ ፈርተሃል ማለት ነው አለው ንጉሱ። አብዱላህ ብኑ ሁዛፋ ምን አለ? እኔ ያለቀስኩት እኮ ፈርቼ አይደለም፣ ተስፋም ቆርጬም አይደለም። እኔ ያለቀስኩት በአላህ መንገድ ላይ መስዋዕት የምትሆን ሸሂድ የምትሆን አንድ ነፍስ ስላለኝ ብቻ ነው ያለቀስኩት። 1000 ነፍስ ኖሮኝ አንድ በአንድ ብትገለኝ እሱን ነበረ የምመኘው። አንድ ነፍስ ብቻ ስላለኝ ነው ያለቀስኩት እንጂ አንተ የምታደርገውን ቅጣት እኔ ላይ የምትፈጽመውን በደል ፈርቻ አይደለም ብሎ አለ። ተመልከቱት፣ መልሱ ራሱ ከባድ ነው። ንጉሱ አሁንም በጣም እልህ ይዞታል። እስር ቤት ውስጥ አስገቡት አለ። ሌላ ተንኮል ደግሞ አሰበ፣ ሌላ አካሄድ ማለት ነው። እስር ቤት ውስጥ ገባ። ለቀናት ምግብ እንዳታቀርቡለት አለ። ለቀናት ምግብ አልቀረበለትም። በጣም ተራበ። የሚበላው የሚበላ የለም፣ የሚላስ የሚቀመስ የለም። መጨረሻ ላይ ንጉሱ ምን አስላከለት? ኸምርና ኺንዚር ማለት ነው። የከርከሮ ስጋና ኸምር አስላከለት። ከዛ በኋላ ልክ የከርከሮና ኸምር ሲመጣለት ማለት ነው አብዱላህ ብኑ ሁዛፋ አልበላም አለ። አልበላም አለ። ከዛ ንጉሱ ለምንድን ነው የማትበላው አለው። አይ ለማልበላውማ በእስልምና ስለማይፈቀድልኝ ነው አለ። ስለማይፈቀድልኝ ነው። ነገር ግን ለደሩራ ሲርበኝ ምናምን እስልምና ፈቅዶልኝ ነበር። ነገር ግን ይህን በልቼ አንተ እንድትደሰትብኝ ስለማልፈልግ ለዛ ነው ማልበላው ብለው አብዱላህ ብኑ ሁዛፋ መለሰለት ማለት ነው። ንጉሱ በጣም ተናደደ። በቃ መጨረሻ ላይ የመጨረሻ ተንኮል አሰበ። እሱም ምን አደረገ? እስር ቤት ውስጥ የሚፈልገው ምግብ አቅርቡለት አለ። የሚፈልገው ምግብ ቀረበለት፣ እንደፈለገ በላ። ሰውነቱ ወደ ቦታው ተመለሰ። ከዛ በኋላ ከሩም ውስጥ በጣም ሚን አጅመል ኒሳ በጣም ቆንጆ የተባለች ሴት ተጠራችና እሱ የታሰረበት እስር ቤት እንድትገባ ተደረገች። እቺ ቆንጆ ሴት ገባች እስር ቤት ውስጥ አብዱላህ ብኑ ሁዛፋ ነው ያለው። እሷ እርቃናም ሆና ገባች። ትገላበጣለች፣ እግሯን ትከፍታለች፣ እንደፈለገች ትሆናለች። ዞር ብሎ እንኳን አያትም። መጨረሻ ላይ እሷም ተናዳ ወደ ንጉሱ ሄደችና ዞር ብሎ እኮ አላየኝም አለች። ንጉሱም በቃ እንደዛ ከሆነ አስጠሩት አለ። ተጠራ አብዱላህ ብኑ ሁዛፋ። በቃ ግንባሬን ሳመኝና ልልቀቃ አለው። አብዱላህ ብኑ ሁዛፋ አልስማማም አለ። እኔም ብቻ ሳይሆን ከኔ ጋር አብሮ የታሰሩትን ሙሉ ሰራዊት የምትለቅ ከሆነ ግንባርን እስማለሁ ነው እንጂ እኔም ብቻ የምትለቀኝ ከሆነ አልስማማም አለ። ንጉሱ ችግር የለውም አንተንም ካንተ ጋር አብሮ የታሰሩትን ሙሉ ሰራዊት እለቃለሁ፣ ግንባሬን ሳመኝ አለው። ከዛ አብዱላህ ብኑ ሁዛፋ ግንባሩን ሳመ። በዛው ንጉሱም ደግሞ ቃሉን ጠበቀ። ሙሉ ሰራዊት ሑር ለቀቀ ማለት ነው። ቀጥታ ወደ መዲና ሄዱ። ወደ መዲና ሲሄዱ ዑመር ረዲየላሁ አንሁ ስለ አብዱላህ ብኑ ሁዛፋ ጀግንነት ጀብድ ሰምተው ነበርና ከቦታቸው ተነስተው እኔ ላይም አንተም ባዩ ሙስሊሞች ያንተን ግንባር መሳም አለብን እያሉ የአብዱላህ ብኑ ሁዛፋን ግንባር ይስሙ ጀመር ማለት ነው። ከዚህ ታሪክ የምንረዳው የአብዱላህ ብኑ ሁዛፋ ጽናት፣ የተለያየ ከባድ ችግር ደረሰበት፣ የተለያየ ፈተና፣ በዛ ሰዓት እስልምናን ይዞ ጸንቶ ትልቅ ያው መጨረሻ ላይ እስከሚለቀቅ ድረስ በእንደዚህ አይነት ሁኔታ አሳለፈ ማለት ነው። እንደዚህ አይነት ጽናት ሊኖረን ይገባል። አላህ ሰምቶ ከሚጠቀመው አላህ አድርገን፣ አላህ ጽናትን ይወፍቀን። ሀዛ ቢላሂ ተውፊቅ ወአኺሩ ዳዕዋና አኒል ሐምድ።